ዛሬም ወደ kitchen መጥቻለሁኝ። እኔ ለራሴ ቅቤ ላነጥር ነው። እማነጥረውን ቅቤ ግን ከእናንተ ጋር share ላደርግ ስለፈለግኩኝ አነጣጠሬን በእኔ ቤት፣ ሁላችንም በየቤታችን የተለያየ መንገድ አለን። በእኔ ቤት ደግሞ እኔ ከእናቴ የወረስኩት፣ እናቴ ባሳየችኝ መንገድ እንደ ድሮ style አድርጌ አነጥራለሁኝ። አብራችሁኝ ሆናችሁ እንድትከታተሉኝ በትህትና ጋብዛለሁኝ። አመሰግናለሁ። እንግዲህ ዛሬ ቅቤ አነጣጠር ነው። እኔ ቤት እንዴት አድርጌ ቅቤ እንደማነጥር፣ ይሄ በቀድሞ በእናቶቻችን አይነት የሚነጠር የቅቤ አነጣጠር ነው። ከእናቴ በወሰድኩት style ነው የምሰራው። ሁለት አይነት ቅቤ ነው የማነጥረው። አንደኛው ለክትፎ ሲሆን አንደኛው ለተለያየ ነገሮች የምንጠቀምበት ነው የሚሆነው። ይሄኛውን ለወጥ፣ ለገንፎ፣ ለተለያየ ነገር የምጠቀምበት ነው። እንዲሁም እዚህ ጋር ያለኝን ደግሞ ለክትፎ የምጠቀምበት ነው። እና አሁን ቅመሞቼ ደግሞ እዚህ ጋር አሉ። ኮረሪማ አለኝ፣ ኮሰረት አለኝ፣ ነጭ ሽንኩርትና ዝንጅብል አለኝ። የቀይ ሽንኩርት እጠቀማለሁኝ። ይሄ ደግሞ የተመጣጠነ የቅመም አይነት ነው። ጥቁር አዝሙድ፣ ነጭ አዝሙድ፣ ሁሉ ነገር ያለው። ይሄ ደግሞ ደረቅ በሶ ቢላ ነው። እንዲሁም የበሶ ዱቄት ትንሽ እጠቀማለሁኝ። እዚህ ጋር ደግሞ እርድ አለኝ። እዚህ ጋር ደግሞ በርበሬ አለኝ። እዚህ ጋር ደግሞ የጦስኝ ቅጠል አለኝ። እዚህ ጋር ደግሞ የተፈጨ ኮረሪማ አለኝ ማለት ነው። ወጥ ልሰራ ነው ወይ ብላችሁ እንደምታስበው አስባለሁ። ቀይና አልጫ ወጥ ግን አይደለም፣ ቅቤ ነው የምናነጥረው። አሁን ምድጃዬን on አደርጋለሁኝ። በእያንዳንዱ ለየብቻው ነው እንግዲህ የማነጥረው በደንብ እንድታዩት። Okay፣ ተመልሰን እንመጣለን። አመሰግናለሁ። ላችሁ ቅቤ እንግዲህ ቀልጧል ሁሉ ነገር። እኔ ምንድነው የምጨምረው? ቀይ ሽንኩርት እጨምራለሁኝ። ቀይ ሽንኩርት ልጬው ከተፍ አድርጌ ነው። ቅቤውን በጣም ቆንጆ ነው የሚያደርገው። እንዲሁም ነጭ ሽንኩርት አላጥኩትም። ለምን ማጥለል ስለምንችል ችግር የለም። ከታትፌዋለሁ ግን ቃናው በደንብ እንዲገባ። እንዲሁም ዝንጅብል ትንሽ ለዛኛው እናስቀራለን። ይሄን ያህል ካደረግን ይበቃናል። መጠን መናገር አልችልም፣ እንደ ቅቤ ብዛታችን ስለሆነ ትንሽ እንጠብቀውና ሌሎችን ቅመም ደግሞ አብረን እናደርጋለን። አሁን ኮሰረቴን ብዙ አይደለም ትንሽ ነው እዚህ ላይ የምጨምረው ኮሰረት። እንዲሁም በሶ ቢላ ነው ይሄኛው የምጨምረው፣ ደረቅ በሶ ቢላ እሱን ጨምራለሁ። ይሄ ደግሞ ከኢትዮጵያ ነው የተላከልኝ። እኔ ብዙም አላረግበትም ያልኳቸው የተመጣጠነ ነው፣ ጨምረዋለሁ እሱንም። እንዲሁም ደረቅ ጦስኝ ይሄን ያህል አድርጋለሁኝ። እኛ ድሮ እናታችን ቅቤ ሲነጠር ቤታችን ውስጥ አታውሩ ዝም በሉ ይባላል። ለምን ይሄ አረፋው ቶሎ አይከትም ብላ ትለን ነበር። እና እኔም አሁን ልጆቼን እሺ ብያቸዋለሁ እንዳያወሩ አረፋው እንዲከትልኝ እና ትንሽ እናበስለዋለን። ከበሰለ በኋላ ደግሞ ተመልሰን እናየዋለን። ሽታው በጣም ቆንጆ ሆኗል። አሁን የመጨረሻችን ለ color እርድ እናስገባበታለን። እንዲሁም ደግሞ እርድ ቆንጆ ነው ለእኛም፣ ምንም አይነት ወጥ ውስጥ አድርገን ብንበላው በጣም ጠቃሚ ነው እርድ። እኔ ግን ለቅቤ ለ color እጠቀማለሁኝ። እሳቱን ቀነስ ማድረግ አለብን። በጣም ይሄ መንቀልቀል የለበትም። ቅቤ ስናነጥረው ቀስ ብሎ ነው መብሰል ያለበት። ሽታው ልነግራችሁ አልችልም። Wow፣ already በጣም ቆንጆ ሆኗል። ትንሽ እንተክተክና ደግሞ እናየዋላችሁ። Ready ሆኗል። በሶ ዱቄት የሚያስፈልገን ይሄንን አረፋውን እንዲከትልን ያደርገዋል። እኔ እንግዲህ ይሄንን ከእናቴ ጓዳ የተማርኩት ነው። ይሰራል፣ በደንብ ሞክሩት። አረፋውን ወደ ስርና ቆሻሻውን ይዞ ወደ ታች ይዘቅጥልናል ማለት ነው። አላስፈላጊ ነገሮችን ዝም ብለን መነስነስ ነው። ተመልሰን እናየዋለን። ይኸውላችሁ እጅግ በጣም ቆንጆ ሆኗል። አሁን በሶ የሚጠቅመን ምንድነው? እነዚህን አረፋዎች ከተት ከተት ያደርግና ወደ አንድ ቦታ እንዲሰበሰቡ ይረዳናል። ቅቤያችን እዩት፣ ቆንጆ ሆኖ ተነጥሯል። ያምራል። በጣም ቆንጆ ነው።
እሳታችን እናጠፋለን። ወደ አንደኛው ደግሞ እንሄዳለን። ይሄ እስኪበርድ ማለት ነው። Wow፣ ይኸውላችሁ ቆንጆ ሆኗል። አረፋው ተሰብስቧል። እና ደግሞ ቀርተነው እቃ ላይ አድርገን ደግሞ አብረን እናያለን። ሲቀዘቅዝ ጥጄዋለሁኝ። የክትፎ ያልኳችሁን ሁለተኛ ቅቤን ጥጄዋለሁ። የክትፎ ያልኳችሁን ይሄው እየቀለጠ ነው። ሲቀጥል ኮረሪማና ኮሰረቱን እንጨምራለን እዚህ ላይ አብረን እናያለን። ዝንጅብልና ነጭ ሽንኩርት ትንሽ ነው ለቃና ከቅድሙ ያስቀሩትን እጨምራለሁኝ። ይሄኛው ብዙ ነው ኮረሪማ የሚፈልገው ለክትፎ ስለሆነ ይኸውላችሁ ብዙ ኮረሪማ ነው ያደረኩት። እንዲሁም ሲቀጥል ኮሰረቴን እጨምራለሁኝ እዚህ ላይ መንተክተክ አለበት። እንዲሁም ሲቀጥል ጦስኝ በሶ ቢላ አልከትም እዚህ ላይ ማለት ነው። ሲንተከተክ አብረን እናያለን። Wow፣ እዩት እንዴት እንደሚያምር! በራሱ የበሶ ጥቅሟን እዩት። በራሱ አረፋው ወደ ታች ከቷል። እሱን ለማሳየት ፈልጌ ነው። ሁላችሁ እየተንተከተከ ነው ቅቤያችን። ሽታው ተውኝ አልኳችሁ። ቤቱን እንዴት አድርጎ እንደነወጠው፣ እንደነወጠ ነው የሚባለው። ቆንጆ ሆኖ በስሏል። አሁን እዚህ ላይ የምጨምረው በርበሬ ነው ማለት ነው። በርበሬ የምጨምረው ለ color ነው ብያችኋለሁ። የትኛው የቱ ቀዩ የምን እንደሆነ ቢጫው የምን እንደሆነ በቀላል ዘዴ እንድናቅ ይረዳናል ማለት ነው። ስናየው ደግሞ color ኡን በጣም ነው የሚያምረው። ተመልሰን እናየዋለን። Wow፣ ይኸውላችሁ በጣም ቆንጆ ሆኗል። አሁን የቀረን ነገር የምንጨምርበት የክትፎ ቅቤ ብዙ መብሰል አለበት፣ በደንብ መንተክተክ አለበት፣ ቅመሙን በደንብ አድርጎ እንዲያገኘው። ከዛኛው በበለጠ ወደ 10 ደቂቃ extra አብስየዋለሁ ማለት ነው። አሁን አረፋውን ወደ ስር እንዲከትልን እንደቀደሙ የበሶን ዱቄት እንደዚህ መነስነስ ትንሽ። እኔ እናቴ ስታደርግ ያየሁት በሶ ነው። I don't know፣ ሌላም ሊሆን ይችል ይሆናል። እኔ ብዙ ጊዜ በሶ ነው የማደርገው። የበሶ ዱቄት ይዞልን ወደ ታች ይዘቅጣል ማለት ነው። እና ተመልሰን እናየዋለን። እሳታችንን እናጠፋለን ማለት ነው። ይኸውላችሁ በራሱ እንዴት አድርጎ ስብስብ እያለ እንደሆነ ተመልከቱት። እሳቱ ጠፍቷል። ቀስ እያለ አረፋው ወደ ታች እየሄደልን ነው። ሲቀዘቅዝ ደግሞ ተመልሰን እናየዋለን። በጣም ቆንጆ ቅቤ ነው። ሽታው በስመ አብ ገሎኛል ነው የምላችሁ። ይኸውላችሁ እዩት ቅቤ ምን እንደመሰለ እንዴት እንደሚያምር። አሁን የሚያስፈልገን ማጥለያና ጭልፋ ነው። እንደዚህ እያደረግን እየቀዳን ወደ እቃችን እንገለብጣለን ማለት ነው። ትኩስ በጣም መሆን የለበትም የላስቲክ እቃ የምንጠቀም ከሆነ። Wow፣ እዩት እንዴት እንደሚያምር ቅቤ። So good። ሽታው ደግሞ ልነግራችሁ አልችልም። እንዲህ እያረኩኝ ቀድቼ ስጨርስ ደግሞ አሳያችኋለሁ ማለት ነው። ይኸውላችሁ እንዴት ቆንጆ ሆኖ አቅልጠነው ወጥቷል። እዩት እንዴት እንደሚያምር ቅቤው ሌላ ነው። እንግዲህ ለብዙ ጊዜ አርፋለሁ ማለት ነው። ወደ ጎን አድርገን ይቀዘቅዛል። ሌላ ነገር ደግሞ የምነግራችሁ አሁን ይሄ ቅቤ አልበቃውም። ትንሽ ስናንተከትከው more ቅቤ ይሰጠናል። መጨረሻ ላይ ደግሞ ሌላ trick አለኝ አሳያችኋለሁ። Wow፣ ይኸውላችሁ already ready ነው። ይሄኛውም ቆንጆ ሆኗል። እዩት color ኡ ራሱ በጣም ነው የሚያምረው። ይህንንም እንግዲህ እቃ ላይ እናደርግና ተመልሰን ደግሞ እናያችኋለን። ከታች እንዴት ሆኖ የማንፈልገው part ቅመሞቹ ምናምን እዛው እንደቀሩ አያችሁት አይደለ? Okay፣ ተመልሰን ደግሞ አብረን እናየዋለን። የክትፎ የቅቤ color ኡ ቀላ ያለ ነው፣ ያምራል። Already ቀድቼዋለሁ። ይሄ ደግሞ የቀረው ነው። ትንሽ እናንተከትከውና ደግሞ የሚወጣ ካለ አሁን ሌላኛው part የማደርገው ሁለቱን ከቅቤው ስር የዘቀጠውን ነገር አውጥተነዋል። ይኸውላችሁ still ቅቤ ያለው እንደምታዩት። እኔ ይሄ ሁሉ ቅመም እንዲሁ waste አላደርገውም። እዚህ ላይ ምን አደርጋለሁ የመሰላችሁ? ዘይት እጨምርና በዘይት አንተከትከዋለሁ ማለት ነው። ይኸውላችሁ ዘይት ነው የጨመርኩት፣ የምግብ ዘይት። እኔ olive oil ለ cook ለማድረግ አልጠቀምም። Unless ለ cook የሚሆን olive oil ካላለ በስተቀረ በ olive oil እኔ ምግብ አልሰራም። አሁን ይሄንን ምንድን ነው የምናደርገው መሰላችሁ? እናንተከትከውና ከዛ ልክ እንደ ቂቤው ቅመሙን በደንብ ዘይቱ ከወሰደልን በኋላ እንደ ቂቤው አጥልለን በእቃ ላይ እናደርግና ያንን ለስጋ ወጥ፣ ላልጫ፣ ቅቤ ስላለው ለፍስክ ቀን የሚሆን ወጥ ስንሰራ ዘይቱን እንደ ዘይት እንጠቀመዋለን። ቅመም ይኖረዋል ማለት ነው። እና ይሄንን ደግሞ እንደምትሞክሩት ተስፋ አደርጋለሁኝ። ዛሬ ውሎዬ ይሄን ይመስላል። ይሄ ከተንተከተከ በኋላ እቃ ላይ አጠለዋለሁ ማለት ነው። እኔ ቅቤያችንን አብረን ይኸውላችሁ ዘይት አድርጌ አንተከተኩት። ይሄን ይመስላል። ይሄን በረድ ሲል እቃ ላይ ገለብጠውና ወጥ ሳቁላላ ዘይት ከመጨመር በዘይት ፋንታ ይሄን እጠቀማለሁ ማለት ነው፣ ቅመም ስላለው። ይኸውላችሁ እንግዲህ ያነጠርኩት ቅቤ ይሄን ይመስላል። በጣም ቆንጆ ቅቤ ነው። በጣም በጣም ቆንጆ ነው። ቅመሙ ምኑ ምኑ ልነግራችሁ አልችልም። ሽታው ሌላ ነው። Anyway እኔ አላነግርም። አንድ ያልተናገርኩት ነገር አለኝ። ቅቤ ብዙ ሰው ያነጉራል እና ኢትዮጵያ የሚነጎረው ይመስለኛል ቆሻሻ ውስጡ ያለው እንዲወጣ ስለሚፈለግ ይመስለኛል። አላቅምና እኔ አንጉሬ አላቅም። በዚህ መልኩ ነው የማደርገው። በጣም ቆንጆ ቅቤ ነው። ሁልጊዜ ብዙ ሰው ይወደዋል የኔም ቤት ቅቤ። እንግዲህ እናንተም ተመልካቾቼ በእኔ style አድርጋችሁ እንድትሞክሩት ብዬ ነው። ቆንጆ አይነት አነጣጠር ነው፣ ትወዱታላችሁ። እኔ ከኢትዮጵያ አላስመጣም ቅቤ፣ ከዚሁ ነው ሁልጊዜ የማደርገውና ሞክሩት ነው የምለው። ተመልካቾቼ አብራችሁኝ እስካሁን ከኔ ጋር ስለቆያችሁ እጅግ እጅግ አድርጌ አመሰግናለሁኝ። መልካም ቀን፣ መልካም ጊዜ። እንዲሁም ለ support ኣችሁ ላደረጋችሁልኝ ድጋፍ በሙሉ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ነባር ተመልካቾቼም አዲስም የገባችሁ የመጣችሁ በሙሉ እግዚአብሔር ይስጥልኝ። አሁንም ድጋፋችሁ አይለየኝ፣ support ኣችሁን እፈልጋለሁኝ። አመሰግናለሁ። ሉላ ነኝ ከ kitchen ኤ ጋር ማለት ነው። Like፣ subscribe፣ share ማድረግ አትርሱ። መልካም ጊዜ። ሰላም ዋሉልኝ።